በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 6 በዚህች ቀን የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ ግዝረት በመግባት የኦሪትን ሕግ ፈጸመ። ልሳነ እፈት ሐዋርያው ቅዱስ ጳውሎስ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በስጋው ግዝረትን ተቀበለ፣ ለአባቶች የተሰጠውንም ቃል ኪዳን ይፈጽም ዘንድ ብሎ እንደተናገረ፣ ለብዙዎችም ጌታችን ወደ ቤተ ግዝረት እንዳልገባና እንዳልተገረዘ ይመስላቸው ነበር። እርሱ እንዳሰቡት ሆኖ ቢሆን ኖሮ አይሁድ ታላቅ ምክንያትን የሚያገኙ በሆኑ ነበር። ጌታችን ግን የግዝረትን ሕግ ፈጻሚ ለኛ በግዝረት ፈንታ የክርስትና ጥምቀትንም ሰጠን። የፋሲካውንም ቂጣ በላ፣ በእርሱም ፈንታ ስጋውንና ደሙን ሰጠን። የከበረ ወንጌል 8ኛው ቀን በተፈጸመ ጊዜም ሕፃኑን ሊገዝሩት ወሰዱት። ሳትጸንሰው መልአኩ እንዳወጣለትም ስሙን ኢየሱስ አሉት እንዳለ ንጽሕት ድንግል እመቤታችን ማርያም ጻድቅ አረጋዊ ዮሴፍን እንደ ሕጉ ልጄን እንዲገርዘውና ስሙንም እንድንሰይመው ብልህ የሆነ ገራዥ ሰው አምጣልኝ አለችው። ዮሴፍም ሄዶ የሚገርዝ ባለሙያ አመጣ። ያ ባለሙያም ሕፃኑን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን በእናቱ በንጽሕት ድንግል ማርያም ክንድ ላይ አየው። እንዲገርዘውም ሕጉንና ሕፃኑን በጥንቃቄ ያዙትም አላቸው። ሕፃን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም መልሶ እንዲህ አለው፣ ባለሙያ ገራዥ ሆይ ደሜ ሳትፈስ ትገርዘኝ ዘንድ ትችላለህን? በዚያች ዕለት ካልሆነ በቀር ደሜ አይፈስምና። ጎኔን በጦር ሲወጉኝ ያን ጊዜ ውሃና ደም ይፈሳል፣ ለአዳምና ለሚያምኑ ልጆቹ መድኃኒት ይሆናልና። የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ያ ባለሙያ በሰማ ጊዜም አደነቀ። ዕቃውንም ሰብስቦ ተነስቶ ከሕፃኑ ጌታ እግር በታች ሰገደ። ያን ጊዜም ምላጮቹ በእጆቹ ላይ ቀልጠው እንደ ውሃ ሆኑ። የከበረች ቅድስት ድንግል እመቤታችንን ማርያምንም ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ይህ ልጅሽ ስለ እርሱ ነቢያት ትንቢት የተናገሩለት የሕያው አምላክ ልጅ ነው አላት። ሕፃኑም ለዚያ ባለሙያ ዳግመኛ መልሶ እንዲህ አለው፣ እኔ ነኝ ትገዝረኛለህን ወይስ ሰው ወይም የአባቶች አባቶች እንዳደረጉ እኔ ላድርግ? ያም ባለሙያ የአባቶች አባቶች እነማን ናቸው አለው። ሕፃን ጌታችን ኢየሱስ ክርስቶስም አብርሃም፣ ይስሐቅ፣ ያዕቆብ የሕዝቡ ሁሉ አባቶች የሆኑ ናቸው። ለእነርሱም ይህ ግዝረት አስቀድሞ ከአባቴ ዘንድ ተሰጣቸው። ባለሙያውም እኔ ከአንተ ጋር እናገር ዘንድ አልችልም፣ በአንተ ሕልውና መንፈስ ቅዱስ አለና አለው። በዚያንም ጊዜ ሕፃኑ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ዓይኖቹን ወደ ሰማይ አቅንቶ አባት ሆይ ለአብርሃም፣ ለይስሐቅ፣ ለያዕቆብ አስቀድሞ ግዝረትን የሰጣቸው ያችን ግዝረት ዛሬ ለኔ ስጠኝ አለ። ያን ጊዜም ያለ ሰው እጅ በሕፃኑ ሥጋ ላይ ግዝረት ተገለጠች። ድንግልናዋ ሳይለወጥ ከድንግል ማኅፀን እንደመውጣቱ የጌታችንና የአምላካችን የመድኃኒታችን ግዝረቱም የማይመረመር ሆነ። እንዲሁ ቅዱሳን ሐዋርያት በተዘጋ አዳራሽ መግባቱና መውጣቱ እንደማይመረመር እንዲሁ እንደፈቀደ ከረቀቀ ጥበቡ ችሎታውን በመገረዝ ከስጋው ምንም ምን ሳይቆረጥ ገለጠ። አዳምንና ልጆቹን ያድናቸው ዘንድ በፈቃዱ ከጎኑ መስቀል ላይ የሚፈሰው ደምና ውሃ ካልሆነ በቀር ብዙም ሆነ ጥቂት ሊሆን አይችልም። እርሱ በፈቃዱ ሕጉ እንዲፈጸም አስቀድሞ አዘዘ እንጂ። ያም ባለሙያ ገራዥ ይህን ተአምር ባየ ጊዜ የሕፃኑንም ነገር በሰማ ጊዜ እጅግ አደነቀ። የክብር ባለቤት ከሆነ ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ እግር በታችም 3 ጊዜ ሰገደና በእውነት አንተ የእግዚአብሔር ልጅ የእስራኤልም ንጉሥ አንተ ነህ አለው። ከዚህም በኋላ ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ከተአምራቱ ያየውንና የሰማውን እየተናገረ ወደ ቦታው ሄደ። ለእርሱም ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ከቸር አባቱ ጋር ማህያዊ ከሆነ ከመንፈስ ቅዱስም ጋር ክብር ምስጋና ስግደትም ይሁን ዛሬም ዘወትርም ለዘላለሙ አሜን። ሰላም ለግዝረትከ በመዋዕለ ሰሙን ከመትፈጽም ለሊከ ስርዓተ ኪዳን እንተ ወሃብከ እግዚኦ አመቀዳሚ ዘመን ግዝረተ መጥባሕት ለወልደ ታራ ምእመን ወበእብነ እዝ ለአውሴ መስፍን። በዚህችም ቀን ዳግመኛ የአባታችን የኖህ የእረፍቱ መታሰቢያ ነው። እርሱም ከአባታችን አዳም 10ኛ ትውልድ ነው። እርሱም ከታናሽነቱ ጀምሮ ኃጢአት እንደሚበዛ ክፋትም እንደሚመላ ደጋጎች እንደሚያንሱ ሥጋ የለበሰ ሁሉ በጥፋት ውሃ እንደሚደመሰስ አምላካዊ ምስጢርንም የሚያይ ሆነ። ስለዚህም ፊቱ የተቋጠረ ሆኖ ፈጽሞ ያለቅስ ነበር።
ጠረ ሆኖ ነበር።
500 ዓመትም ድንግልናውን ጠብቆ በእግዚአብሔር ትእዛዝ ለአባታችን አዳም ሥጋ ሲያገለግል ኖረ።
ጠብቆ ሲያገለግል ኖረ።
ከዚህም በኋላ ሚስት
ከዚህም በኋላ እንዲያጋባ
እንዲያገባ ጌታ አዘዘው።
አዘዘው።
ሥጋ የለበሰ ሁሉ እንደሚደመሰስ ከእርሱ ዘርም በቀር የሚተርፍ እንደሌለ ነገረው።
እንደሚደመሰስ በቀር እንደሌለ ነገረው።
የአቡዜር ልጅ የሆነች ሃይከል የምትባል ሴትንም አገባ።
ልጅ የሆነች አገባ።
ወደ እርሷም 3 ጊዜ ገባ።
ገባ።
ሴምን ካምንም ያፌትንም ወለዳቸው።
ያፌትንም ወለዳቸው።
ከዚህም በኋላ እግዚአብሔር ኖህን እንዲህ አለው፣ ከዚህ ከደብረ ቅዱስ እንጨቶችን ቁረጥ፣ አራት ማዕዘን አድርገህ ለአንተ መርከብን ስራ፣ ውጭዋንና ውስጧንም የደሮ ማርና ሙጫ ለቅልቃት አለው።
እንዲህ አለው፣ እንጨቶችን ቁረጥ፣ አድርገህ መርከብን ስራ፣ ውስጧንም ሙጫ ለቅልቃት አለው።
አቆልቋያን 300 ወርዷን 50 ቁመቷን 30 ክንድ አድርገህ ስራት አለው።
300 50 ስራት አለው።
ለዚያችን መርከብ መስኮት አውጣላት።
አውጣላት።
አንዲት ክንድ ስትቀር
ስትቀር
ለመጨረስም በደረሰች ጊዜ
ጊዜ
በዚያ የጎን ደጃፍ አውጣላት።
አውጣላት።
የአዳራሽነቷ እርከንንም ስራላት።
እርከንንም ስራላት።
3 ክፍል አድርገህ ስራት።
አድርገህ ስራት።
የመጀመሪያው ክፍል ለአራዊትና ለእንስሳ ይሁን።
እንስሳ ይሁን፣
ሁለተኛው ክፍልም ለአዕዋፍና ለተንቀሳቃሽ ሁሉ ይሁን።
ሁሉ ይሁን።
ሶስተኛውም ክፍል ለአንተና ለልጆችህ ከሚስቶቻቸው ጋር ይሁን አለው።
ለልጆች ይሁን አለው።
ሁለተኛም እንዲህ አለው፣ ከሚመገቧቸው መብሎች ሁሉ አስገባ፣ በአንተ ዘንድ አኑር፣ ላንተ ለአውሬዎችም ለእንስሶችም ሁሉ ምግብ ይሆንልሃል።
እንዲህ አለው፣ አስገባ፣ አኑር፣ ለእንስሶችም ይሆንልሃል።
ከዚህም በኋላ ኖህ ርዝመቱ 3 ክንድ ጎኑ 1 ክንድ ተኩል የሆነ የእንጨት ደወል 3 ጊዜ የሚደውልበትንም ሰራ።
3 ክንድ 1 ተኩል የእንጨት ደወል ሰራ።
በመጀመሪያ ለሥራ እንዲሰበሰቡ፣ ሁለተኛው ለመብል ሲሆን ሶስተኛውም ለእረፍት ነው።
እንዲሰበሰቡ፣ ሲሆን እረፍት ነው።
ከጥፋት ውሃ ስለመዳን መርከብንም ሲሰራ የቃየል ልጆች ኖህን አይተው ዘበቱበት፣ እንዲህም አሉ፣ ይህ ሽማግሌ አብዷልን?
ሲሰራ ኖህን አይተው ዘበቱበት፣ እንዲህም አሉ፣ ዷልን?
ውሃዎች ወደ ተራራዎች ራስ ይወጣሉ እንዴት ይለናል?
ይለናል።
ከዚህም በኋላ ኖህ የአባታችን አዳምን ሥጋ ወሰደ።
በኋላ ኖህ ወሰደ።
ሴም ወርቁን፣ ካም ከርቤውን፣ ያፌትም ዕጣኑን ወስደው ወደ መርከብ አስገቡ።
ወርቁን፣ ከርቤውን፣ ዕጣኑን ወስዶ አስገቡ።
ኖህም ወደ መርከብ ገባ።
ኖህም ገባ።
ሚስቱ ልጆቹና የልጆቹ ሚስቶችም ከጥፋት ውሃ ለመዳን ከእርሱ ጋር ገቡ።
ሚስቱ ሚስቶችም ለመዳን ጋር ገቡ።
ከንጹሐን እንስሳትና አዕዋፍም ተባዕትና አንስት ሰባት ሰባት፣ ንጹሐን ካልሆኑ እንስሳትም ሁለት ሁለት ሴትና ወንድን አስገባ።
አዕዋፍም አንስት እንስሳትም አስገባ።
ከዚህም በዚያች ቀን ምንጮች ሁሉ ተነደሉ፣ የሰማይም መስኮት ተከፈተ።
ተነደሉ። ተከፈተ።
በምድር ላይም 40 ቀን 40 ሌሊት ዝናም ሆነ።
ዝናብ ሆነ።
ውሃውም ሞልቶ መርከቢቱን አንሳፈፋት፣ ምድርንም ለቀቀች።
ሞልቶ አንሳፈፋት፣ ለቀቀች።
ውሃውም በምድር ላይ እጅግ በዛ፣ ከሰማይ በታች ያሉትን ረጃጅም ተራራዎችንም ሸፈነ።
እጅግ በዛ። ሸፈነ።
ውሃውም በላያቸው 15 ክንድ ያህል ከፍ ከፍ አለ።
ላያቸው አለ።
ሥጋ የለበሰ ሁሉ ከአዕዋፍ፣ ከእንስሳ፣ ከምድር አራዊት ሁሉ በምድር የሚኖር ሰው ሁሉ ሞተ።
ሰው አራዊት ሰው ሁሉ ሞተ።
ውሃውም በምድር ላይ 150 ቀን አየለ።
አየለ።
እግዚአብሔርም ኖህን አሰበው፣ ከእርሱ ጋራም በመርከብ ውስጥ ያሉትንም እንስሶች ሁሉ ነፋስንም በምድር ላይ አመጣ።
አሰበው። እንስሶች ሁሉ አመጣ።
ውሃውም ጎደለ።
ጎደለ።
የቀላይ ምንጮች ተደፈኑ፣ የሰማይም መስኮት ተዘጋ።
ተደፈኑ፣ ተዘጋ።
ከሰማይ የሚወርደውም ዝናም ቆመ።
ቆመ።
ውሃውም እያለቀ ከምድር ይሸሽ ጀመረ።
ጀመረ።
ከ150 ቀንም በኋላ ውሃው ጎደለ።
በኋላ ጎደለ።
መርከቢቱም በ7ኛው ወር በ12ኛው ቀን በ17ኛውም ሰርቀ ሌሊት በአራራት ተራራ ላይ አረፈች።
ኛው ቀን ላይ አረፈች።
ውሃው እስከ 10ኛው ወር ድረስም እየጎደለ ይሄድ ነበር።
ድረስ ነበር።
11 ወርም በሆነ ጊዜ ከወሩ በመጀመሪያው ቀን የተራራዎች ራሶቻቸው ታዩ።
በሆነ ጊዜ መጀመሪያው ታዩ።
ከ40 ቀንም በኋላ ኖህ የሰራውን የመርከቧን መስኮት ከፍቶ ውሃው ከምድር ላይ ጎድሎ እንደሆነ ያይ ዘንድ ቁራን ላከው።
በኋላ ከፍቶ ያይ ዘንድ ላከው።
ሄደ፣ ግን ውሃው ከምድር እስካለቀ ድረስ አልተመለሰም። ከእርሱ ቀጥሎ ውሃው ከምድር ላይ ጎድሎ እንደሆነ ታይ ዘንድ ርግብን ላካት። እግሯንም የምታሳርፍበት ቦታ አላገኘችምና ወደ እርሱ ወደ መርከብም ተመለሰች። ውሃው በምድር ላይ ሁሉ ነበርና እጁን ዘርግቶ ወደ እርሱ ወደ መርከብም አስገባት። 7 ቀንም ቆይቶ ዳግመኛ ምድርን ታይ ዘንድ ርግብን ላካት። ርግብም በማታ ጊዜ ወደ እርሱ ተመለሰች። በአፏም የዘይት ቅጠል ይዛ ነበር። ኖህም ውሃው ከምድር ላይ እንደጎደለ በዚህ አወቀ። 7 ቀንም ቆይቶ ዳግመኛ ርግብን ላካት። ደግማ ወደ እርሱ አልተመለሰችም። የኖህም ዕድሜ 601 ዓመት በሆነ ጊዜ በመጀመሪያው የወሩ መባቻ ውሃው ከምድር ላይ ተቋረጠ። ኖህም የሰራውን የመርከብ ድፍነት ገለጠ። ጨረቃ ሰርቅ ባደረገችበት በ12ኛውም ቀን በሁለተኛው ወር ምድር ደረቀች። እግዚአብሔርም ኖህን አንተ ሚስትህም ልጆችህም የልጆችህም ሚስቶችም ካንተ ጋር ያለም ሁሉ ከመርከብ ውጡ አለው። ኖህም ወጣ። ሚስቱ ልጆቹም የልጆቹም ሚስቶችም ከእርሱ ጋር እንስሳቱም ሁሉ ወጡ። ኖህም ለእግዚአብሔር መሠዊያን ሰራ። ከእንስሳት ከአዕዋፍ ንጹሕ ከሆነ ሁሉ በመሠዊያው ላይ መስዋዕትን አቀረበ። እግዚአብሔርም መልካም መዓዛን አሸተተ። እግዚአብሔርም እንዲህ አለ፣ ስለ ሰው ክፋት ምድርን ሁለተኛ እንዳላጠፋ ተናገርኩ። በሰዎች ልቦና ክፋትም ከሕፃንነታቸው ጀምሮ ሁልጊዜ ጸንቶ ኑሯልና ከዚህ በፊት እንዳደረግኩትም ሥጋ የለበሰውን በሕይወት ያለውንም ሁሉ ዳግመኛ አላጠፋም። ምድር ጸንታ በምትኖርበት ዘመን ሁሉ ዘር መከር፣ ቅዝቃዜና ሙቀት፣ በጋና ክረምት፣ መዓልትና ሌሊት አይቋረጥም። እግዚአብሔር ኖህንና ልጆቹን ባረካቸው፣ እንዲህም አላቸው፦ ብዙ ተባዙ፣ ምድርንም ምሏት፣ ግዟትም። ከእናንተ ጋር ኪዳኔን አጸናለሁ። እንግዲህ ወዲህ ሥጋ የለበሰ ሁሉ በጥፋት ውሃ አይሞትም። በእናንተና በእኔ መካከልም በምድርም መካከል መሐላዬ ምልክት አድርጌ ቀስቴን በደመና ውስጥ አኖራለሁ። ከጥፋትም በኋላ ኖህ ምድርን ይቆፍሯት ያርሳትም ጀመረ። የወይን ተክልንም ተከለ። ወይን ጠጥቶም ሰክሮ በድንኳን ውስጥ ተራቆተ። የከነዓን አባት ካምም የአባታቸውን እርቃን አይቶ ሳቀ። ወደ ውጪ ወጥቶም ለሁለቱ ወንድሞቹ ነገራቸው። ያፌትና ሴምም ልብስ ወስደው ሁለቱም ከትከሻቸው ላይ አደረጉ። የኋሊት ሄደውም የአባታቸውን እርቃን ሸፈኑ። ፊታቸውንም ወደ ኋላ አዞሩ። የአባታቸውንም እርቃን አላዩም። ኖህም ከወይኑ ስካር በነቃ ጊዜ ታናሹ ልጁ ያደረገበትን ሁሉ አወቀ። ኖህም እንዲህ አለ፣ ከነዓን የተረገመ ይሁን፣ ለወንድሞቹም ተገዢ አገልጋይም ይሁን አለ። የሴም ፈጣሪ እግዚአብሔርም ይመስገን። እግዚአብሔርም የያፌትን አገር ያስፋ፣ በሴም ቤትም ይደር፣ ከነዓንም አገልጋይ ይሁን። ኖህም ከጥፋት ውሃ በኋላ 350 ዓመት ኖረ። የኖህም መላ ዕድሜው 950 ሆነ። በሰላምም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቱ ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም እብል ለኖህ በሕቁ ምስለ ብእሲቱ ወደቂቁ በገቢረ ታቦት ላዕሌሁ ለተሳለቁ በዝናመ ድምሳሴ ወበማያ አልቁ ውእቱሰ አምሰጠ በጽድቁ። በዚህችም ዕለት ነቢዩ ኤልያስ በሕይወት ሳለ በሥጋ በእሳት ሰረገላ ወደ ሰማይ ያረገበት የመታሰቢያው ቀን ሆነ። ለፈጣሪው ቀናተኛ የሆነ የዚህም ነቢይ በንጉሱ በአክዓብና አጸያፊ በሆነች በሚስቱ በኤልዛቤል ስለ ክፉ ስራቸው ሰውነቱ በየዕለቱ ተደክም ነበር። ከዚህም በኋላ መንፈሱ ተበሳጨች። አክዓብንም በእነዚህ ዓመታት ከአፌ ቃል በቀር ዝናብና ጠል እንዳይወርድ በፊቱ የቆምክ የእስራኤልና የመላእክት ፈጣሪ እግዚአብሔር ሕያው ነው አለው። የእግዚአብሔርም ቃል ወደ ቴስቢያዊ ወደ ኤልያስ መጥቶ ከዚህ ቦታ ወደ ምስራቅ ሂድ፣ በዮርዳኖስ አውራጃ ባለች በኮራት ከዚያ ወንዝ ተሰወር፣ ከዚያም ወንዝ ውሃን ጠጣ፣ በዚያም ይመግቡ ዘንድ ቁራዎችን አዛቸዋለሁ አለው። ኤልያስም እግዚአብሔር እንዳዘዘው አደረገ። ሄዶም በዮርዳኖስ አንጻር ባለ በኮራት ወንዝ ተቀመጠ።
ቁራዎችም ጠዋት ዳቦን ማታ ስጋን ያመጡለት ነበር።
ከዚያም
ከዚያም ወንዝ ውሃን ይጠጣል።
ይጠጣል።
ከብዙ ወራትም በኋላ ያ ወንዝ ደረቀ፣ ዝናብም በምድር ላይ አልዘነበም።
ደረቀ፣ አልዘነበም።
የእግዚአብሔርም ቃል ወደ ኤልያስ መጣ።
ኤልያስ መጣ።
ተነስተህ የሲዶና ክፍል ወደምትሆን ወደ ሰራፕታ ሄደህ በዚያ ተቀመጥ፣ ድሃ ሴት በዚያ ትመግብህ ዘንድ እነሆ አዝዣለሁ አለው።
ወደምትሆን ተቀመጥ፣ ግብህ ዘንድ አለው።
ተነስቶም ወደ ሰራፕታ ሄዶ ወደ አገር አደባባይ መግቢያ ሲደርስ በዚያ እንጨት ስትለቅም አንዲት ድሃ ሴትን አገኘ።
ሄዶ ስትለቅም አገኘ።
ኤልያስም በኋላዋ ቆሞ ጠርቶ ጥቂት ውሃ በማሰሮ አምጪልኝ ልጠጣ አላት።
ቆሞ አላት።
እርሷም ልታመጣ ሄደች።
እርሷም ሄደች።
ዳግመኛም ከኋላዋ ጠርቶ እግረ መንገድሽንም በእጅሽ ቁራሽ እንጀራን አምጪልኝ አላት።
ጠርቶ አላት።
ያቺም ሴት በማድጋ ካለ እፍኝ ሙሉ ዱቄት በማሰሮም ካለ ከጥቂት ዘይት በቀር እህል እንደሌለኝ ፈጣሪህ እግዚአብሔር ሕያው ነው።
ያቺም ሴት ካለ እንደሌለኝ ሕያው ነው።
እነሆም ጥቂት እንጨትን እለቅማለሁ፣ ሄጄም ለልጄና ለአንተ አዘጋጃለሁ፣ በልተነውም እንሞታለን አለችው።
እለቅማለሁ፣ አዘጋጃለሁ፣ አለችው።
ኤልያስም በእግዚአብሔር እመኚ፣ ሂደሽ እንዳልሽ አድርጊ፣ ነገር ግን ለእኔ አስቀድመሽ ትንሽ አምባሻ ጋግረሽ አምጪልኝ፣ ለልጅሽና ለአንቺ ግን ኋላ ታደርጊያለሽ አላት።
እመኚ፣ ነገር ግን ጋግረሽ አላት።
እግዚአብሔር እንዲህ ብሏልና በምድር ላይ ዝናብን እስኪያዘንብ ድረስ በማድጋሽ ያለ ዱቄትሽ በማሰሮሽም ያለች ዘይትሽ አታልቅም አላት።
ልና ዱቄትሽ አላት።
ያቺም ሴት ሂዳ አዘጋጀች፣ እርሷና እርሱ ልጇም በሉ።
ሴት ሂዳ በሉ።
ከዚህም በኋላ የባለቤቷ የዚያች ሴት ልጅ ታመመ፣ ነፍሱ ከስጋውም እስከምትለይ በሽታው ጸናበት።
ከዚህም በኋላ የምትለይ ጸናበት።
ያቺም ሴት ኤልያስን ኃጢአቴን አዘክረህ ልጄ ይሞት ዘንድ ወደ እኔ የመጣ ነቢየ እግዚአብሔር እኔ ካንተ ምን አለኝ?
ኤልያስን የመጣ
አንተስ ከኔ ምን አለህ? አለችው።
አለችው።
ኤልያስም ያንን ልጅሽን ስጪኝ ብሎ ከእቅፏ ላይ አንስቶ እርሱ ወደሚያድርበት ሰገነት አውጥቶ በአልጋው ላይ አስተኛው።
ብሎ አንስቶ አስተኛው።
ኤልያስም ወዮልኝ አቤቱ እኔ በዚህች ድሃ ሴት ዘንድ አድሬአለሁና አንተ ግን ተቆጥተህ ልጇን ገደልክባት።
ኤልያስም ያለውና ክባት
አቤቱ የዚህችን ሴት ጩኸቷንም ስማት አለ።
ሴት አለ።
በዚያም ልጅ ላይ 3 ጊዜ እፍ አለበት።
አለበት።
እግዚአብሔርንም አቤቱ ፈጣሪ የዚህ ልጅ ነፍሱ ከስጋው ጋር ትዋሃድ ብሎ ለመነው።
እግዚአብሔርንም ለመነው።
እግዚአብሔርም የኤልያስን ልመናውን ሰማው። የዚያችም ሴትዮ ልጅ ነፍሱ ከስጋው ጋር ተዋህዳ ዳነ።
ዋህዳ ዳነ።
ይህም ሕፃን ነቢይ ዮናስ እንደሆነ ይነገራል።
ይነገራል።
ከዚህም በኋላ እግዚአብሔር ኤልያስን በምድር ላይ ዝናብን አዘንባለሁና ሄደህ ለአክዓብ ተገለጽለት ብሎ አዘዘው።
ኤልያስን አለውና አዘዘው።
ኤልያስም ወደ አክዓብ ሄደ።
ሄደ።
አክዓብም ኤልያስን ባየው ጊዜ እስራኤልን የምትገለባብጣቸው አንተ ነህን?
ጊዜ
አለው።
አለው።
ኤልያስም ፈጣሪያችሁ እግዚአብሔርን የተዋችሁት ሂዳችሁ ጣዖታትንም ያመለካችሁ አንተና የአባት ወገኖች ናችሁ እንጂ እኔስ እስራኤልን አልገለባብጣቸውም አለው።
ያመለካችሁ አለው።
አሁንም ወደ እስራኤል ልከህ ከኔ ዘንድ ወደ ቀርሜሎስ ተራራ ሰብስባቸው።
ተራራ
450 የሚሆኑ ነቢያተ ሐሰትን ከኤልዛቤል ማዕድ የሚመገቡ 400 የሚሆኑ በዛፉ መስገጃ የተሾሙ ነቢያተ ሐሰትንም ሰብስባቸው አለው።
ሐሰትን የሚሆኑ አለው።
አክዓብም ወደ እስራኤል ሁሉ ልኮ ሁሉንም ወደ ቀርሜሎስ ተራራ ሰበሰባቸው።
ሰበሰባቸው።
ኤልያስም ወደ እስራኤል ሁሉ ቀርቦ እግዚአብሔር ፈጣሪ ከሆነ እርሱን አምልኩ፣ ቤል አምላክ ከሆነ እርሱን ተከተሉ።
ቀርቦ አምልኩ፣ ተከተሉ፣
እስከ መቼ ድረስ በሁለቱ ስህተቶቻችሁ ትጠራጠራላችሁም አላቸው።
አላቸው።
ኤልያስም ሕዝቡን የእግዚአብሔር ነቢይ እኔ ብቻዬን ቀርቻለሁ፣ የጣዖቱ ነቢያት 450 በዛፉ መስገጃ የተሾሙት እነሆ 400 ናቸው።
ቻለው የተሾሙት ናቸው።
ሁለት ወደ ወይፈኖችንም ይስጡን።
ይስጡን።
እነርሳቸውም አንዱን መርጠው አርደው በየብልቱ አወራርደው በእንጨቶቹ ላይ ከምሩት፣ እሳትን ግን አያንድዱ።
አወራርደው ከምሩት፣ አንድዱ።
እኔም ሁለተኛውን ወይፈን አርዳለሁ፣ እሳትንም አላነድም።
አርዳለሁ፣ አላነድም።
እነርሳቸው የጣዖቶቻቸውን ስም ይጥሩ፣ እኔም የፈጣሪን የእግዚአብሔርን ስም እጠራለሁ።
ስም ይጥሩ፣ እጠራለሁ።
ከእርሳቸው እሳትን ከሰማይ ያወረደ ፈጣሪው ከሰማይ ያወረደ ፈጣሪ ነው አላቸው።
ወረደ ፈጣሪው አላቸው።
ሕዝቡም መልካም ቃል ተናገርክ ብለው መለሱለት።
መለሱለት።
እነርሱም የመረጡትን በሬ ለአማልክቶቻቸው አስቀድመው መስዋዕትነትን አቀረቡ፣ ግን የተቀበላቸው የለም።
አቀረቡ፣ የለም።
ኤልያስም መስዋዕቱን ባቀረበ ጊዜ ከእግዚአብሔር ታዛ እሳት ከሰማይ ወርዳ መስዋዕቱን፣ እንጨቱን፣ በጉድጓዱ ላይ ያለውን ውሃውንም አቃጠለችው፣ መሬቱንም ላሰችው።
ቀረበ ጊዜ ወርዳ ያለውን ላሰችው።
ኤልያስም ሕዝቡን እንዲህ አላቸው፣ ጣዖቱን የሚያገለግሉ ነቢያተ ሐሰትን ያዟቸው፣ ከእነርሱም የሚያመልጣችሁ አይኑር አላቸው።
አላቸው፣ ያገለግሉ ሐሰትን ያዟቸው፣ አላቸው።
ሕዝቡም ነቢያተ ሐሰትን ያዙ።
ያዙ።
ኤልያስም ቂሶን ወደሚባል ወንዝ አውርዶ እየወጋ ጣላቸው።
አውርዶ ጣላቸው።
ከዚህም በኋላ ዝናብ ዘነበላቸው።
በላቸው።
ደስ ብሏቸውም ምስጉን እግዚአብሔርን አመሰገኑት።
አመሰገኑት።
አክዓብም ለሚስቱ ኤልዛቤል ኤልያስ ያደረገውን ሁሉ አሳፋሪዎች
ሁሉ ቻችንም
ነቢያቶችንም በጦር ወግቶ እንደገደላቸው ነገራት።
ነገራት።
ባልኖርባት አንተ ኤልያስ ኑረህባት፣ አንተ ባትኖርባት እኔ ኤልዛቤል ኑሬባት፣ ነገ ይህን ጊዜ ሰውነትህን ከነሳቸው እንዳንዱ ሰውነት ባላደርጋት ብላ የያዘችውን ጥላ አማልክቶቼ እንዲህ ይጣሉኝ እንዲህም ይግደሉኝ ብላ ወደ ኤልያስ ላከች።
ባልኖርባት ባትኖርባት ጊዜ ባላደርጋት ጥላ ላከች።
ስለዚህም ኤልያስ እጅግ አዝኖ እንዲህ አለ።
እንዲህ አለ፣
አቤቱ ነቢያቶችን ገደሉ፣ መሰዊያዎችንም አፈረሱ።
አፈረሱ፣
እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊገድሏት ይሿታል።
ይሿታል።
እግዚአብሔርም ለጣዖት ያልሰገዱ ለእኔ 7,000 ሰዎችን አስቀርቻለሁና አትፍራ፣ ያንተንም ነፍስ ማንም ሊወስዳት የሚችል የለም።
አትፍራ፣ የለም፣
ነገር ግን በሥጋ ሕያው እንደሆንክ ወደ ሰማይ አወጣሃለሁ አለው።
አለው።
አክዓብም ከሞተ በኋላ የሞዓብ ሰዎች አመጹ።
አመፁ።
አካዝያስም ታሞ በሰማርያ ባለ እልፍኙ ተኛ።
ተኛ፣
ከዚህች በሽታዬ ድን ሞትም እንደሆነ ወደ አቃሮን ጣዖት ወደ ዝንቡ ካህን ሄዳችሁ ጠይቁልኝ ብሎ መልእክተኞችን ላከ።
እንደሆነ ላከ።
እነርሱም ሊጠይቁለት ሄዱ።
ሄዱ።
ነቢዩ ኤልያስም መልእክተኞቹን በዚህ ደዌ እንደምትሞት እወቅ ብላችሁ ለንጉሳችሁ ንገሩት አላቸው።
እንደምትሞት አላቸው።
ንጉሱም ኤልያስ እንደሆነ አወቀ። ይጠሩትም ዘንድ ከ50 ወታደሮች ጋር የ50 አለቃውን ላከ።
ዘንድ ላከ።
ሄደውም በተራራው ራስ ተቀምጦ አገኙት። አለቃውም ነቢየ እግዚአብሔር ሆይ ንጉሥ ይጠራሃል፣ ፈጥነህ ውረድና አለው።
አለቃውም አለው።
ኤልያስም የእግዚአብሔር ነቢይ ከሆንኩ እሳት ከሰማይ ወርዳ አንተንና ወገኖችህን ታቃጥላችሁ አለው።
ከሆንክ ላቸው
እሳትም ወርዳ እርሱንና 50ውን ወታደሮች አቃጠለቻቸው።
ቻቸው።
ንጉሱም ዳግመኛ ካለቃቸው ጋር 50 ሰዎችን ወደ እርሱ ላከ።
ላከ።
አለቃቸውም የእግዚአብሔር ነቢይ ንጉሥ ይጠራሃልና ፈጥነህ ውረድ አለው።
አለው።
ኤልያስም እኔ የእግዚአብሔር ነቢይ ከሆንኩ እሳት ከሰማይ ወርዳ ታቃጥልህ፣ ካንተ ጋር ያሉትንም 50ውንም አለው።
ቃጥል አለው።
እሳትም ከሰማይ ወርዳ ሁሉንም አቃጠለቻቸው።
ቻቸው።
ከዚህም በኋላ ንጉሱ ሶስተኛ የ50 አለቃ ላከ።
ላከ።
እርሱ ግን ወደ ነቢዩ ኤልያስ በትህትና መጥቶ ሰገደለት።
ገደለት።
የእግዚአብሔር ነቢይ ሆይ ተገዛሁልህ፣ ሰውነቴ በፊትህ ትክበር፣ የእነዚህም የባሮች ሰውነት ትክበር አለው።
ዛውልህ ትክበር፣ አለው።
ኤልያስም ተነስቶ ወረደ፣ ከእሳቸውም ጋር ወደ ንጉሱ ሄደ።
እሱ ሄደ።
ንጉሱንም እንዲህ ብሎ ተናገረው።
ተናገረው፣ እንዲህ አለ፣
እግዚአብሔር እንዲህ አለ፣ ቃልን ከጣዖት ትጠይቅ ዘንድ የእስራኤል ፈጣሪ የለምን?
የለምን?
ወደ አቃሮን ጣዖት ወደ ዝንቡ ካህን እንዴት ላክህ?
ላክህ?
ነገሩ እንዲህ አይደለም፣ በዚያ ሞትን ትሞታለህ እንጂ ከተኛህበት መኝታህስ አትነሳም አለው።
እንጂ
ወዲያውኑም ሞተ።
ሞተ።
ከዚህም በኋላ እግዚአብሔር ኤልያስን ወደ ሰማይ በሚያወጣበት ጊዜ ኤልሳዕና ኤልያስ ከገልገላ ተነስተው ሄደው ወደ ዮርዳኖስ ደረሱ።
ጊዜ ሰው ሄደው ደረሱ።
ኤልያስም መጠምጠሚያውን አውርዶ ጠቅልሎ የዮርዳኖስን ውሃ መታበት።
ጠቅልሎ መታበት፣
ውሃውም ተከፍሎ ወዲያና ወዲህ ቆመ።
ቆመ።
ሁለቱም ሁሉ በደረቅ ተሻገሩ፣ ወጥተውም በምድረ በዳ ቆሙ።
ቆሙ።
ኤልያስ ኤልሳዕን ካንተ ተለይቼ ወደ ሰማይ ሳልወጣ አደርግልህ ዘንድ የምትሻውን ለምነኝ አለው።
ሳልወጣ አለው።
ኤልሳዕም ኤልያስን በአንተ ያደረ ሀብተ መንፈስ ቅዱስ እጥፍ ሆኖ ይደርብኝ አለው።
ኤልያስን አለው።
ኤልያስም ኤልሳዕን ድንቅ ነገርን ለመንከኝ፣ ነገር ግን ካንተ ተለይቼ ወደ ሰማይ ሳርግ ብታየኝ
ኤልሳዕን ብታይ
ይሁንልህ፣ ባታየኝ ግን አይሆንልህም አለው።
ባታየኝ ግን አለው።
በዚያንም ጊዜ የእሳት ሰረገላና የእሳት ፈረስ መጣ፣ ወደ መካከላቸውም ገብቶ አራራቃቸው።
ገብቶ አራቃቸው።
ኤልያስም እንደዚህ በንጹጽታና በጥቅል ንፋስ ወደ ሰማይ አረገ።
አረገ።
ኤልሳዕም አይቶ የእስራኤል ኃይላቸውና ጽናታቸው አባ አባ ብሎ ጮኸ።
ታቸው
ከዚህ በኋላ ዳግመኛም አላየውም።
አላየውም።
ልብሶቹንም ለሁለት አድርጎ ከፈላቸው።
ከፈላቸው።
ኤልያስም ለኤልሳዕ መጠምጠሚያውን ጣለለት፣ በኤልሳዕም ራስ ላይ ወረደ።
ኤልሳዕ ራስ ላይ ወረደ።
የኤልያስም ሀብተ መንፈስ ቅዱስ በኤልሳዕ ላይ እጥፍ ሆኖ አደረ።
ላይ
ኤልያስም የሰራውን ታምራት ኤልሳዕ እጥፍ አድርጎ ሰራ።
ታምራት ሰራ።
ይህም ኤልያስ በኋላ ዘመን ከሄኖክ ጋር ይመጣ ዘንድ አለው።
እንዳለው
ሐሳዊ መሲሕንም ይቃወሙታል፣ እርሱም ይገድላቸዋል።
ይቃወሙታል፣
በድናቸውም በአደባባይ ተጥሎ 3 መዓልት 3 ሌሊት ይቆያል።
ይቆያል፣ ይነሳሉ።
ከዚህም በኋላ ይነሳሉ።
የሙታን ትንሣኤም ይሆናል። ይህም ኤልያስ እውነተኛ ነቢይ አስቀድሞ የነበረ በኋላም የሚገለጽ ነው። በብሉይ ዘመንም ኑሮው በበረሃ ውስጥ ነበር። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ነቢይ ኤልያስ ጸሎት ይማረን። በረከቱም በአገራችን በኢትዮጵያ በደብራችን በደብረ ሰላም በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለኤልያስ እንዘይነብር በደብር ሶበ ይቤሎ ላእከ ንጉሠ ሱር ና ፍጡነ ነቢየ እግዚአብሔር ለእመ አነ ነቢየ አምላክ ክቡር እሳተ ሰማይ ወሪዳ ታውየከ በምድር። በዚህችም ዕለት የከበረ አባት የእስክንድርያ አገር ሊቀ ጳጳሳት አባ ወርኪያኖስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት ስምንተኛ ነው። ይህም አባት የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ በ100 ዓመት ከኢየሩሳሌም ጥፋት በኋላ በ30 ዓመት ሊቀ ጵጵስና ተሾመ። ሕዝቡንም እያስተማረና በቀናች ሃይማኖት እያጸና 9 ዓመት ኖረ። ብዙዎች አረማውያንንና ከሃዲያንንም እግዚአብሔርንም ወደ ማወቅ መለሳቸው። የክርስትና ጥምቀትንም አጠመቃቸው። በወንጌል ትምህርትም ልቦናቸውን ብሩህ አደረገ። መልካም ጉዞንም በመጓዝ እግዚአብሔርን አገልግሎ በሰላም በፍቅር አንድነት አረፈ። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለወርኪያኖስ አምናይ በፍቅር ሙልቆ ጳጳሳት ሄራን ዘይብልዎሙ አዕማድ አረማውያነ ይሚጥ እምፍኖተ ካህድ ወያብል ክርስቲያነ በጸጋ ፍድፉድ ሀብተ መንፈስ ቅዱስ አድማ ዘነሣ እምወልድ። በዚህችም ዕለት የከበረና ታላቅ የሆነ አባት የቂሳሪያ ኤጲስቆጶስ ባስልዮስ አረፈ። የዚህም ቅዱስ የአባቱ ስም ኤስድሮስ ይባላል። እርሱም ከአንጾኪያ ሀገር ሰዎች ንጹሕና ቅዱስ የሆነ ቄስ ነው። አምስትን ልጆችንም ወልዷል። እነርሱም ባስልዮስ፣ ጎርጎርዮስ፣ ጴጥሮስ፣ ኬሪዮን፣ መክሪዮን ናቸው። ሁሉም ከፍጹምነት የደረሱ ቅዱሳን ናቸው። በዚህ በከበረ ባስልዮስ ላይም መንፈስ ቅዱስ መልቶበት በሁሉ ዘንድ የታወቀች ቅዳሴውንም ደረሰ። እግዚአብሔርም በእጆቹ ብዙዎች ድንቆች ተአምራቶችን አደረገ። በገድሉ መጽሐፍም እንደተጻፈ ከእርሳቸውም ሰባቱ እሊህ ናቸው። አንደኛው የስብጥያ ኤጲስቆጶስ የወንድሙ የጴጥሮስ ዜና ነው። እርሱ አንዲት ሚስት እንደነበረችው ሕዝቡም ስለዚህ ነገር እንዳሙት ወሬውም ወደ ቅዱስ ባስልዮስ በደረሰ ጊዜ ከሚስቱ ጋር ያለውን ምስጢሩንና ገድሉንም እነርሱ ንጹሐን ደናግል እንደሆኑ ለሕዝቡ ገለጠላቸው። የእግዚአብሔር መልአክም በክንፎቹ ሲጋርዳቸው እንዳየ አስረዳቸው። በዚያንም ጊዜ በቅዱስ ጴጥሮስ ላይና በከበረች ሚስቱ ላይ የእግዚአብሔር መልአክ ክንፎቹን ሲጋርድ ሕዝቡ ሁሉ አዩ። እጅግም እያደነቁ የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስንም አመሰገኑት። በደላቸውንም ይቅር ይላቸው ዘንድ ከእግሩ በታች ወድቀውም ቅዱስ ጴጥሮስን ለመኑት። ሁለተኛው ተአምርም ሃይማኖት ለዋጮች መናፍቃን በግፍ ስለወሰዷት ቤተክርስቲያን በሯን መክፈት እንዳልተቻላቸው ቅዱስ ባስልዮስ በጸሎቱ ዘግቷታልና ከዚህም በኋላ ሃይማኖታቸው ለቀና ምዕመናን ተከፍታላቸው ገቡ። ሶስተኛም የቅዱስ ኤፍሬም ዜና ነው። ከምድር እስከ ሰማይ የሚደርስ የብርሃን ምሰሶ ባየ ጊዜ ይህ የቂሳሪያ ሊቀ ጳጳሳት ባስልዮስ ነው የሚል ቃልን ሰማ። ቅዱስ ኤፍሬምም ወደ ቂሳሪያ በደረሰ ጊዜ የቅዱስ ባስልዮስን ደግነቱንና ትሩፋቱን አየ። ከእርሱም ዲቁና ደግሞም ቅስና ተሾመ። በቅዱስ ኤፍሬም ላይም ቅዱስ ባስልዮስ ጸልዮ በዮናኒ ቋንቋ እንዲናገር አደረገው። አራተኛው ተአምርም ስለ ስራው ሁሉ የሚቆጥር ጠንቋይ ከቶ ባቆጣጠሩ የማይሳሳት ቅዱስ ባስልዮስም በታመመ ጊዜ የሚሞትበትን ጊዜ አውቆ ይህን ጠንቋይ ጠርቶ መቼ ሞታለሁ አለው። ጠንቋዩም ማታ ነፍስ ከስጋ ትለያለች አለው። የከበረ ባስልዮስም እስከ ጠዋት ካልሞት ክርስቲያን ትሆናለህን አለው። ጠንቋዩም አዎን አለ። የከበረ ባስልዮስም የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ለመነውና በእድሜው ላይ 3 ቀኖችን ጨመረለት። ያም ጠንቋይ አመነ።
ከቤተሰቦቹም ሁሉ ጋር ተጠምቆ ክርስቲያን ሆነ። አምስተኛው ተአምርም ክርስትናውን ክዶ ክህደቱንም ጽፎ ለሰይጣን ስለሰጠ ባሪያ ዜና ነው። ቅዱስ ባስልዮስም በዋሻ ውስጥ ይህን ባሪያ በዘጋበት የክህደቱንም ደብዳቤ ሰይጣን እስከመለሰለት ድረስ ስለ እርሱ ወደ እግዚአብሔር ለመነ። ያንንም ባሪያ አዳነው። ስድስተኛም ተአምር ድንግል ስለሆነ ቄስ ዜና እርሱም ሚስቱም ከነርሳቸውም በቁስል ደዌ የታመመ አለ። የከበረ ባስልዮስም እንዳወቀባቸው በዚያችም ሌሊት ከታመመው ዘንድ እንደተኛ ስለ እርሱም እግዚአብሔርንም እንደለመነውና ከደዌው እንዳዳነው ተነገረ። ሰባተኛም ተአምር ስለ አንዲት የከበረች ሴት ዜና ነው። እርሷም ኃጢአቷን ሁሉ ጽፋ በክርታስ አሽጋ ኃጢአቷ ሁሉ እስከሚደመሰስ እንዲጸልይላት ቅዱስ ባስልዮስን ለመነችው። ከአንዲት በደል በቀርም ኃጢአቶቿ ሁሉ እስከተደመሰሱ ድረስ ጸለየላት። ወደ ቅዱስ ኤፍሬምም እንድትሄድ አዘዛት። ቅዱስ ኤፍሬምም ወደ ቅዱስ ባስልዮስ ሳይሞት ፈጥነሽ ተመልሰሽ የካህናት ሁሉ አለቃ ስለሆነ የሚደመስስልሽ እርሱ ነውና ብሎ ነገራት። በተመለሰችም ጊዜ ሙቶ በአልጋ ተሸክመው ወደሚቀብሩበት ሲወስዱት አገኘችው። መሪር ልቅሶንም አልቅሳ ያንን ክርታስ ከአስከሬኑ ላይ ጣለችው። በደሏም ተደመሰሰላት። ሕዝቡም ሁሉ ይህን ድንቅ ሥራ አይተው እጅግ አደነቁ። ለሚፈሩት ይህን ታላቅ ጸጋ የሚሰጥ እግዚአብሔርንም አመሰገኑት። ይህ የከበረ ባስልዮስም በዚህ መጽሐፍ ውስጥ ከጻፍነው ሌላ ብዙዎች ድንቆች ታምራቶችን አድርጓል። ብዙዎችንም ተግሳጾችንና ድርሳናትን ለመነኮሳትም ትምህርቶችን ደርሷል። ከብሉይና ከአዲስም አምላካውያን የሆኑ ብዙ መጻሕፍቶችን ተርጉሟል። ስርዓቶችንም ሰራ። እነርሱም በሁለት ቦታ ይገኛሉ። ከዚህም በኋላ በሰላም አርፎ በክብር በብዙ ምስጋና ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም እብል ብእሴ ሀደፈ ሰላም እብል ብእሴ ሀዳፈ ዘየአምር ምሳሌ መስዋሬ ነገር ዘተርፈ ስለታቲ ብእሲ ሶበ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣዊሃ መጽሐፈ ወድህረ ሞቱ አሃደ ዘተርፈ። በዚህችም ቀን በበረሃ 60 ዘመናት የኖረ አባ ሙሴ አረፈ። እርሱም የቅዱሳንን ልቦና ከማየቱ የተነሳ አደነቀ። ፊቱም ተለውጦ እንደ እሳት ፍም ሆነ። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለሙሴ ዘነበረ ገዳመ ስሳ አክራመ በዛቲ ዕለት እንዘይነውም ንዋመ እስከ እምርዮቱ አልባበ ቅዱሳን ተደመ ወተውላጠ ገጹ እንተኮነ ፍመ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 7 በዚህች ቀን የከበረ አባት የሮሜ ሀገር ሊቀ ጳጳሳት ቅዱስ ሶል ጴጥሮስ አረፈ። በዚህችም ቀን የሰሎሞን፣ የጎርጎርዮስ፣ የማርቆስ፣ የአትንዮስ፣ የአትያኖስ፣ የሉያ፣ የመልየን፣ የሱሲዮስ፣ የማርቲያ መታሰቢያቸው ነው። በዚህችም ዕለት የቅዱስ ኤፍሬም መታሰቢያው ነው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችንን ኢትዮጵያን ሕዝበ ክርስቲያን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መለት ውኩፈ ምላቡ ብውላን ዘተርፈ ነቢያት፣ ቅዱሳን፣ ወሐዋርያት፣ ሰባኪያን፣ ሰማዕታት፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በእዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይ ስቡረ ይማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።